የሚጮኸው። አንዳንዴ እንደ እንትን
አንድ ሰው ማለት ነው። አንድ ሰው ፍቅረኛ ወይም ሚስት እያለው የድሮ ex ታውቃለህ አይደል? እና የድሮ ex የሚከታተል ከሆነ በ social media ብቻ
ቆይ ቆይ፣ አንዴ አንዴ፣ አንድ ሰው የሚለው ምሳሌ ታዩና የእኔ እናት የሆነውን ነገር
ማለቴ እዚህ ጋር ያው family ምናምን አሉ የሚሰሙ፣ ለዛ ነው ምሳሌ ምልክ፣ ያው ተረዳኛ።
ትናንትና ገብተሽ ነበር እንዴ?
ወዴት?
እዚህ።
ኧረ።
አልገባሽም ትናንት?
ኧረ አልገባሁም፣ ፈርቻለሁ።
እሺ፣ ንገሪኝ።
እሺ፣ እና የድሮ ex ኡን like የሚያደርግ ከሆነ፣ የሚከታተል፣ comment የሚሰጥ ከሆነ ይሄ ሰው ለዛች ሴት ስሜት አለው ወይስ?
ለየትኛዋ? ለ comment የሚሰጠው ነው ለሚስቱ?
እሺ፣ ሚስት አለችው እና የድሮ ex ማለት በቃ የድሮ ፍቅረኛ ነበረችው ማለት ያለፈ ታሪክ ነው እሱ አይደለም። እና አሁን ላይ like ያደርጋታል፣ comment ይሰጣል። ማለት comment ስለ በቃ okay emoji ምናምን ሊሆን ይችላል።
የፍቅር emoji ምናምን ነው የሚሰጠው።
Yeah፣ እና ደግሞ የሆነ ቪዲዮ ላይ repost ሲያደርግ ምናምን ታየና ማለት ነው፣ ሲጠየቅ ውሸት ነው አለ። ማለት repost የሚደረግ ሰው የሚታይ ነገር ነው በማስረጃ አይደለም። እና በማስረጃ ምናምን እንደዚህ ሲጠየቅ ኧረ ምንም በቃ እኔ አላውቅም ምናምን። እና ይሄ ሰው አንተ ወንድ ስለሆንክ እስኪ በዛ ሰው ቦታ ብትሆን አንተ ከድሮ ex ጋር ምናምን የምትከተላት ከሆነ ወይ ደግሞ ቪዲዮቿን like ምናምን የምታደርግ ከሆነ ለዛች ሴት ስሜት ስላለክ ነው።
ቆይ የኔ እናት ቆይ አንዴ። እኔ ሀሳቡን ልጠይቅ የፈለግሽውን ጥያቄ ጠይቀሽ ትጨርሻለሽ ብዬ በጉጉት አለ። ጥያቄሽ አጭር መሆን አለበት ወይ ደግሞ ሀሳብ ከሆነ ንገሪኝ።
አጭር ነው ሀሳብሽ።
ጥያቄ ነው። አንድ ሰው
የድሮ ex የሚከተል አንድ ሰው አልኩ።
አንዴ አንዴ mute አድርጊ እስቲ። ለጠጠችው እኮ ጉዳዩ። እኔ ካሁን ካሁን ጥያቄው አለቀ አላለቀ ልቤ ተንጠልጥሎ ፈረጠሽ መሬት ላይ። አንድ ሰው ለ ex ኡ comment እና like የሚሰጥ ከሆነ ለዛች ሴት ስሜት አለው የለውም? በቃ አለቀ አይደል ጥያቄው አይደል?
እሺ አዎ። እና ካደ ይሄን ነገር አንተ ብትሆን ያው በሱ ቦታ ብትሆን አንተ ምን ታደርጋለህ? ይሄ
ባልሽ ነው?
አዎ።
ለ ex ኡ comment ይሰጣል?
አዎ።
ስሜት አለው ማለት ነው። አሁን ያፈቅራታል ማለት ነው። መልሱ ሲጠቀለል በአጭሩ አዎ። ምክንያቱም አንድ ሰው ex ኡ ጋር ምንም አይነት ጉዳይ ቢኖረው comment ሲሰጥ፣ like ሲሰጥ፣ የኔ ቆንጆ ማሪ ምናምን emoji የእንትን emoji ሚስት እያለው ገብቶሻል። ምን እንትን አስባለው ችግር አለ ማለት ነው። ያልጨረሱት ጉዳይ አለ። ይሄ ነው የምፈልጊው መልስ አይደል?
አዎ፣ እኔም ግራ ስለገባኝ ያልጨረሰ ጉዳይ አለ የሚለው ነገር ለማወቅ። አመሰግናለሁ።
እሺ guys አልገባችሁም እናንተ። እሷ መግባት ስለፈለገች ብቻ ነው የገባችው። እኔ technically ሰዎች ገና ንግግራቸውን ሲጀምሩ የእውነታቸውን ነው አይደለም የሚለውን ጨርሻለሁ። በመጀመሪያ ንግግራቸው ይህ ጉዳይ ገጥሟት አይደለም የገባችው እሷ። ከድምጿ እንኳን አትረዱም እንዴ? ሰው ከንግግር ከ tone ኡ የሚያወራበት ስሜት ምን አይነት እንደሆነ መረዳት ይቻላል። ቀላል። እሷ መገብታ ማውራት ትናንትናም ገብታ ነበረ። ትናንትና ገብተሽ ነበር ብያት አልገባውም አለች። ደግመሽ ግን ከመጣሽ ነገር አለ ማለት ነው። የተለያየ ሀሳብ ነው የቀኑ የምትፈጥሪው አንቺ። ጤና ይስጥልኝ።
ሰላም ነው።
እንኳን ደህና መጣሽ።
እንዴት ነህ አሌክሶ?
ይመስገን ፈጣሪ። ምን እንታዘዝ?
አለ እግዚአብሔር ይመስገን። ምክር ላማክር
ነበረ ማለት ነው። ያኔ በአሁን ለታም ገብቼ ነበረ። እኔ ትዳር ነበረኝ። ያንን ትዳር ትቼው ምናምን ወጥቻለሁ ምናምን ብዬ ነበረ።
እሺ።
ከዛ አሁን ተመልሶ ይቅር በይኝ አንድ ላይ እንሆን ምናምን እያለ እንትን ይላል፣ ይማጎታል ማለት ነው። እኔ ደግሞ አልፈልግም አልኩት። ቁጥሬንም ከየት እንዳገኘው አላውቅም። እንትን ያለቃቅሳል ማለት ነው። እስቲ ለዚህ መፍትሄ ትሰጠኛለህ? ምክንያቱም እኔ ከሱ ቆርጫለሁ፣ ምንም ፍላጎት የለብኝም። ያኔ አራት ነጥብ ዘግቼ ነው የወጣሁት ማለት ነው። ስለዚህ በወጣሁት ቤተሰቦች በጨረሱት ህይወት በወጣሁት እንታረቅ፣ አንድ ላይ እንሆን፣ በቃ አጥፍቻለሁ ምናምን እያለ እንትን ይላል። ለዚህ ምክር ትሰጠኝ ነው። እኔ ምክንያቱም የራሴን ዓላማ እየኖርኩ ነው። አሁን የራሴን ጉዞ እየተጓዝኩ ነው። ተረዳኝ። ስለዚህ አሁን መነሳቴን ሲያይ መጣ። ተፋተናል፣ ተለያይተናል፣ ያለንን ነገር ከፋፍለን ጨርሰናል። እኔ አሁን የራሴን ዓላማ ነው የምኖረው። የራሴን ዓላማ ቢያንስ አመት ሊሆነ ነው። ከዛም በኋላ እኔ መነሳቴን ሲያይ መጣ። እኔ ደግሞ አልፈልግም፣ በቃ ሁለተኛ ሶስተኛ መጎዳት አልፈልግም። ከውስጤም ከምኔም ወጥቷል። ቤተሰቦቼ የጨረሱት ነገር ነው ብዬ ዘጋው። ለዚህ ምን ምክር ትሰጠኛለህ?
የፍቺው ምክንያት ምን ነበር?
እኔ ችስ ስላደረገ።
ወስልቶ ነው። ከምን ያህል ጊዜ በኋላ ነው የመጣው ተመልሶ?
ተመልሶ የመጣው እንደዚህ በመካከል ምናምን ሰላም እንባባል ነበረ እና ቢያንስ አሁን ተመልሶ የመጣው ከ6 ወር በኋላ፣ ከ7 ወር በኋላ። እኔ ደግሞ ረስቼዋለሁ። እሱን ረስቼ የራሴን ዓላማ እየኖርኩ ነው።
ቤተሰቦችሽ ምን አሉ?
ቤተሰቦች ከእሱ ጋር እንዲገናኙ አይፈልጉም። ምክንያቱም የጨረሱት ነገር ነው። በስንት መከራ ብዙ መስዋዕትነት ተከፍሎበት ማለት
አንቺ ለምን ታወሪዋለሽ? እሱ
እኔ አላወራሁትም። እሱ ራሱ ነው እየፈለገ የሚመጣው እንጂ እኔ እሱን በጭራሽ ፈልጌውም አላውቅም።
እሺ፣ mute አድርጊ እስኪ። አሁን አንቺ መልስ መስጠትሽ ነው። አሁን ይሄ ሰው አንቺን አብረን እንሁን ያለሽ ተጸጽቶ አይደለም። እሱ መጀመሪያ ሊገባሽ ይገባል። የጀመረውን ሊጨርስ ነው የመጣው። Cheat ያደረጉባችሁ ሰዎች አያፈቅሯችሁ። በቃ guys፣ እኔ ተዋጠላችሁ አልተዋጠላችሁ፣ እውነት ለነገሩ መዋጥ አይጠበቅበትም። እውነት እውነት መሆኑ ራሱ የሚታወቀው አለመዋጡ ነው። እውነት ተውጦ አያውቅም። ይከረክረናል። እዚህ ጋር አያፈቅሯችሁ። የሚያፈቅሯችሁ ቢሆን መጀመሪያ ያደረጉት። ፍቅር በሚወደው ነገር ላይ selfish ነው። ገብቶሻል? ማለት ፍቅር ካለ ውስጡ አንድ ሰው ለዛ ሰው ብቻ ነው interest ኡ። በስሜት ራሱ አይታለልም። በስሜታዊነት ራሱ ለመሄድ ቢፈልግ ገላው ራሱ አይታዘዝለትም። ሀሳቡ እንኳን ውስጡ ቢኖር ገላው አይታዘዝለትም። ሰው አያፈቅሯችሁ። ስለማያፈቅሯችሁ ነው ያደረጉት። እሱ ያደረገው ስለማያፈቅርሽ ስጋውን መርጦ የሄደው፣ ስሜቱን መርጦ የሄደው። የማያፈቅሯችሁ ሰዎች እንዴት ተጸጽተው ይመጣሉ? ምን ሊያደርጉ? ሊገሏችሁ ነው የመጡት። አለቀ። ጨርሷችሁ ነው የመጡት። ከዛ ውጭ ምን ጉዳይ አላቸው ከእናንተ ጋር? መነሳታችሁ አንገብግቧቸው ነው። አማረብሽ፣ ገንዘብ ያሽ፣ ቆንጆ ሴት ሆንሽ፣ ተሻሻልሽ፣ ዳንሽ፣ ከፍ ብለሽ መብረር ጀመርሽ። ይሄ ሊያስተኛው አይችልም። Ex ኦቻችሁን አያስተኛቸውም። የእናንተ ማደግ ከስር ከስር እየተከታተሉ ማድረግ የሚፈልጉትን ሁሉ ያደርጋሉ። ከቻሉ መጀመሪያ በማፍቀር ሂሳብ ይመጣሉ። ወይ ተጸጽቻለሁ ምናምን ፊት ለፊት ሊሆን ይችላል፣ ወይ በሰው አልሆን ሲላቸው ስማችሁን ሊያጠፉት ይችላሉ። አሁን ዝም ካልሽውን ስምሽን ሊያጠፋው ይችላል። ገብቶሻል? እሷ ነች እንደውም እኮ እንዲያደረገችብኝ ሊልሽ ይችላል። እያሳደደ ሰው እየላከ ሊያሰድብሽ ይችላል። የሚሆነው ነው የምነግርሽ በነገርሽ፣ ምክንያቱም አርፎ አይቀመጥም። ይህን ወቂ። Ex ኦቻችሁ በእንደዚህ አይነት ሁኔታ ከህይወታችሁ ነቅላችሁ ያስወጣችኋቸው ሰዎች ሊተኙ አይችሉም። በህይወት እስካሉ ድረስ እናንተን ይከታተላሉ። እናንተም ወደፊት ትሄዳላችሁ፣ እነሱም እናንተን መከተላቸውን ይቀጥላሉ። ይሄንን አምነሽ ነው የምትሄጂው። Enjoy አድርጊው ማለት ነው። የሚፈጠረው ነገር ምንም አያመጣማ።
ያ አልሆን ሲለው ዛቻ፣ ማስፈራሪያ ሊያደርስብሽ ይችላል። ቀጥሎ የሚከተለው ነገር ነው የምነግርሽ step by step። አልሆን ሲለው ሁሉንም የሚያዝ የሚጨበስ ሲጠፋ አትኖሪም ከማንም ጋር፣ ከከሌ ጋር ካገኙ እኔ በህይወት እያለሁ ከማንም ሰው ጋር እንዲያረግሻለሁ እንዲያረግሻለሁ ማለት ይጀምራል። So relax። መብትሽ ላይ መጥቶ ጫፍሽን የነካ ቀን ህግ ፊት ትገትሪዋለሽ። እስካልነካ ድረስ ይወራጭ፣ የፈለገውን ያርግ፣ ኑሮሽን ቀጥይ። ከቻልሽ ሲም ካርድሽን ቀይሪው፣ የትም እንዳያገኝሽ። ቀላል።
እሺ አሌክስ፣ እያመሰግናለሁ።
እሺ፣ መልካም ቀን። Cheater ኦች ወይ ex ኦቻችሁ አይተኙላችሁ። ስለዚህ ይህንን አውቃችሁ relax guys፣ እየተለወጣችሁ ነው ማለት ነው። እሺ፣ እንትን ካለ፣ የሆነ አውሎ ንፋስ ካለ ወደ ላይ እየሄዳችሁ ነው ማለት ነው። ከወደቃችሁ ማንም ሰው ዞር ብሎ አያችሁ። ማንም ሰው። Hello።
አሁን የትንሽ የሆነች የገጠመችኝ ነበረች ማለት ነው።
እሺ፣ ንገሪኝ።
እና ልጁን እንደዚህ ላይ እንደዚህ ቲክቶክ ላይ ነው ያወቅኩት ማለት ነው። ከዛ አሁን ወደ አመት ከምናምናችን ሆኗል ከልጁ ጋር ማለት ነው። ከዛ ስንቆይ ስንቆይ profile ኤን ፎቶ ላይ ያደረገው ማለት ነው እንትን ላይ ቲክቶክ ላይ። ከዛ ሲያደርገው ከዚህም በፊት ለካስ ጓደኛ ነበረችው ይመስለኛል። ከዛ እሷም እዚህ ናት፣ እኔም ያለሁት ዱባይ ነው፣ እሷ ደግሞ አቡዳቢ ናት ያለችው። ከዛ አቡዳቢ ናት። ከዛ በውስጥ ትገባና text ታደርግለታለች። Already ከነሱ ተረሳስተው ቆይተዋል። እሷ ለእሱ text ታደርግለታለች፣ ለልጁ ማለት ነው። አሁን ከዛ ረጅም ጊዜ አመት ሆኗታል፣ ተለያይተው ቆይተዋል። እኔም ማውቀው ታሪክ የለም። ከዛ ምንክናት ብላ ትጽፈዋለች። እኔን አታቀኝም ብላ ስትጽፍለት አላወኩሽም፣ አታቀኝም፣ አላወኩሽም፣ አከሌ አከሌ ምናምን እባላለሁ ሲላት እኔ አላወኩሽም፣ በፍጹም አላወኩሽም ይላታል። ከዛ ስትል ስትል መጨረሻ ላይ ዝም ይላታል። እሱም አረ እንደዚህ ቁጥር እኮ እየተደወለ አስቸገረኝ ምንድን ነው ምናምን ብሎ ሲለኝ በቃ block አድርጎ ማታውቀውን ቁጥር block አድርገው ብዬ አልኩትኝ። ከዛ ድጋሚ ደግሞ በመሀል ከስንት ጊዜ ደግሞ ገብታ አውሮፓ እንትናንተ አዲስ አበባ ስላለቅ አውሮፓ የሚሄድ አገናኝ ደላላ ትለዋለች። በዚህ ደግሞ መጣችበት። ከዛ በዚህ ስትለው ደግሞ በቃ እሺ እጠይቅልሻለሁ ይላታል። ዝም ትለዋለች። እኔን በቲክቶክ ገብታ hi አለችኝ በውስጥ መስመር። ይሄ ልጅ ምንሽ ነው ስትለኝ ጓደኛዬ ነው አልኳትኝ። እኔንም ገብታ ማለት ነው ጓደኛዬ ነው ስላት ጓደኛሽ
ነው ከአንቺ ጋር ግን የተዋወቃችሁት?
ከእሷ ጋር ወይ ከእሱ ጋር?
ከእሱ ጋር።
ከእሱ ጋር በእንደዚህ በቲክቶክ ነው የተተዋወቅኩት። አመት ከምናምን ሆኖናል by the way። ከዛ በጣም treat ያደርገኛል። በጣም ነው የምናወራው በቪዲዮ በስልክም በምንም አሁን እናወራለን። እናወራለን በቲክቶክም በሁሉም ነገር እናወራለን፣ በስልክም እናወራለን። አሁን ከእሷ ጋር መጨረሻ ላይ እሷ ውጭ አውሮፓ የሚሄድ ሰው አገናኝ እንደላላ ስትለው በቃ አገናኝሻለሁ ልና ጸጥ ይላታል። የሚል የምትለውን ሁሉ ለእኔ ይነግረኛል ልጁ ማለት ነው። የምትለውን ይነግረኛል። አሁን መቼ ለታ ነው ከ3 ቀን ነው ከ4 ቀን በፊት ምን ትለዋለች? ላገባት ነው ብሎ ሲላት ልታገባት ነው? አዎ። ልታገባት ነው? አዎ። በቃ እሺ መቼ ነው የምትመጣው? በቅርብ ቀን ትመጣለች፣ ልንጋባ ነው ሲላት መጨረሻ ላይ እሷ ምን ትለዋለች? ብር ላክልክ ወይ፣ ብር ላክልክ ወይ? አሁን እኔ ደግሞ ስከታተላቸው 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 በኩል ሰዓት እሱም ያወራታል፣ እሷም ታወራዋለች በኢሞ ማለት ነው። ሁለቱም ስልካቸውን ይዤው የእሷም ኦንላይን ነው፣ እሱም ኦንላይን ነው። አሁን ምን አደረገ? ለምንድን ነው block የማታረጋት ብዬ ስለው block አድርጊያታለሁ፣ ግን በተመሳሳይ ቁጥር ትደውልብኛለች፣ ምን ላድርጋት አለኝ። ليش ማትቦልካት አንተ ምንድን ነው ችግር? ወይስ ያልቆረጣችሁት ነገር አለ፣ እንትን ያላቋረጣችሁት ነገር አለ ወይ ስለው እኔ አቋርጬ ትቻታለሁ፣ ግን ለምን እንደሆነ አላውቅም፣ በተመሳሳይ ቁጥር ትደውልብኛለች። እሷን ስጠይቃት ደግሞ ለምንድን ነው የምትደውይበት ወይስ ያልጨረሳችሁት ጉዳይ አለ ወይ ብዬ ስላት እኔ አልፈልጉም እሱ ነው የሚደውልብኝ ትላለች። እሱ ደግሞ እሱን ስጠይቀው እሷ ናት የምትደውልብኝ ይላል። ከዛ መጨረሻ ላይ አሁን ከትላንትና ወዲያ ደግሞ ብር ላክልክ ወይ ምንድን ነው የምትፈልገው? በጣም ትልቅ አዛውንት ሴት እኮ ናት ብታያት አሌክሶ፣ በጣም ፎቶዋን ብልክልክ በጣም እኔ እንጃ እሷና እሱ አይመጣጠኑም። ግን እንደዚህ አይነትም ድርጊት አለ። ከዛ አሁን እሷ ደግሞ ስልኬን በኢሞዬን group ላይ ያደረገችው፣ group ላይ ስታደርገው group ኡን ፈታውትኝ።
Group ኡን ፈታሁት። አሁን ተመሳሳይ እኩል ሰዓት ይገባሉ፣ ተመሳሳይ እኩል ሰዓት ይወጣሉ፣ ተመሳሳይ እኩል ሰዓት ይገባሉ። ተመሳሳይ አሁን ምን አደረገ? ከትላንትና ወዲያ on ላይ መሆኑን እንዳላቅበት ማለት ነው። On ላይ መሆኑን እንዳላቅበት እንትኑን አጠፋው፣ ሰዓቱን አጠፋው። ለምን አጠፋከው ምናምን ብዬ ስለው ስልኬ እንትን ብሎብኝ ነው ምናምን እያሉ ይኸውልህ ድራማ እየሰሩ ነው እልሃለሁ። እሱ ያለችው አሁን አቡዳቢ ናት ያለችው። ሰው ሲጠይቀው፣ ቤተሰብ ሲጠይቀው አገባታለሁ፣ ካልፈለግካት ንገራት፣ ለምንድን ነው የምታሰቃያት ሲሉት እፈልጋታለሁ አገባታለሁ ነው የሚለው። ይኸውልህ እና እንዴት ብለህ ትመክረኛለህ? እስቲ ግን አሁንም ያው ያወራሉ፣ በውስጥ መስመር ያወራሉ እነሱ በአጠቃላይ።
እሱ የት ነው የሚኖረው?
እሱ አዲስ አበባ ነው የሚኖረው።
እሷስ?
አዲስ አበባ ነው።
ሁለቱ?
እሷ አቡዳቢ ናት የምትኖረው። ላላ እሷ አቡዳቢ ናት፣ እዚህ ዱባይ አቡዳቢ።
አንቺም እዛው ነሽ፣ እሷ ያለችበት?
አዎ፣ ግን ይርቃል፣ ይርቃል፣ በጣም ርቀት አለ።
እሺ፣ እስቲ mute አድርጊና አዳምጪኝ። እስኪ አሁን ትንሽ ደግፍ ብለሽ ስሚ።
እሺ አባት።
ትንሽ ደገፍ፣ መጎዳት የለብሽም። ይኸውልሽ አንደኛ በቲክቶክ ነው የተዋወቅሽው። ብዙ ፍቅረኞች ነው ያሉት። እሺ እሱ ዝም ብዬ አይደለም የማወራሽ፣ የማይጨበጥ ላማለኝ በሰማይ አይነት ህይወት ነገር እንዳይሆን እንዳትጎጂ። ቲክቶክ ላይ መጥተው የሚጠብሷችሁ ወንዶች ብዙ የሚጠብሷቸው ሴቶች አሏቸው። ሀቁ ይሄ ነው። By the way ተወደደም ተጠላ፣ ተዋጠላችሁም አልተዋጠላችሁ ደግሞ እንዲዋጠላችሁም አይጠበቅም። እውነት ያቅለሸልሻል፣ ሀሰት ነው ቀስ እያለ የሚገባው። አንቺን treat ባረግበት መንገድ ቲክቶክ ላይ ብዙ አደን ይወጣል ይሄ ሰው። እኔ አሁን አንቺን መጥቼ የኔ ቆንጆ ምናምን እንደው ስልክሽ ምናምን የኔና ተመችተሽ ምናምን ብልሽ ወይም እዚህ ውስጥ ካላችሁ ብላችሁ ሁሉንም እላለሁ። እኔ አንቺ ወይም እከሊት ምናምን ስለሆነች ነው እሷን ብቻ ምለው። የተሻለ ደግሞ ቆንጆ ሆነሽ ካለ እሄድባታለሁ። ገብቶሻል? ሱስ ነዋ፣ ልማድ ነዋ። አርፎ አይቀመጥም። አንቺና እሱ ብቻ አይደለም እዚህ ምድር ላይ ያላችሁት። ቲክቶክ ላይ ነው ያለው፣ ገበያ ነው የወጣው ይሄ ሰው አደን። ክብሩን የሚጠብቅ ወንድ ወይም እንደዚህ አይነት ሀሳብ የሴት ጋጋታ ማንጋጋት የማይፈልግ ወንድ ማንንም አይነካካም። ሄዱ ገብቶሻል? ሄደሽ ጽፈሽለት ራሱ አባከናም አይለውም። ጉዳዩ አይደለም፣ interest የለውም እዛ ጋር በቃ motivation የለውም ምንም ነገር ገብቶሻል? ይሄ አንደኛው ሀቅ ነው። ምክንያቱም ልጁ አንቺን ብቻ ሳይሆን ብዙ ፍቅረኞች አሉት። ሁለተኛ ከእሷ ጋር ሊተዋት የማይችለው ልክ እንደ አንቺ እሷንም treat እያደረጋት ነው። ገብቶሻል? ምክንያቱም ምንም አይነት ፍላጎት ታማኝ የመሆን ሀሳብ ያለው ሰው እንደ ነገር ቆርጦ ነው የሚጥለው። ወዲያ ወሬው አይፈልግም። ከእሷ ጋር ጉዳይ ከሌለውና ከጨረሰ ምንድነው አስሬ እየመጣ ለአንቺ የሚነግርሽ? እንዲህ አለችኝ እኮ፣ እንዲህ ልትለኝ ገንዘብ ልላክልህ አለችኝ አይባልም። አንድ ሰው ስለ ex ኡ ለሌላኛው አዲስ ህይወት ስለጀመረው ህይወቱ መጥቶ መነገር የለበትም። በቃ ex ነበረው ተጠናቋል። በቃ አለቀ። ምንም ማብራሪያ አያስፈልገውም፣ ዝባዝንኬ አያስፈልገው። እንዲህ ብላኝ እኮ ex ኤ እንዲህ ብሎኝ እኮ እንዲህ technically አንቺን ለመንካት ነው እየሞከረ ያለው። ምክንያቱም አንቺ ብትተይኝ እዚህ ጋር already የምትፈልገኝ ሴት አለች፣ እዚህ ጋር interest ያላት ሴት አለች እኔ። ስለዚህ አንቺ እንደው ዞር በል እንኳን ብትይኝ እኔ lose አላረግም። ገብቶሻል? የተፈላጊነት ስሜት ነው እያጫወተ ያለው። ግን መርከስ ነው ብዬ ነው አስበው። የርካሽ ዕቃ ማንም ሰው ነው የሚያነሳው፣ ማንም ሰው ነው እንደፈለገ የሚያደርገው፣ ማንም ሰው ነው የሚገዛው። ውድን ነገር ማንም በቀላሉ ሊያገኘው አይችልም። ማንም እንደፈለገ ሊደውልለት አይችልም። ገብቶሻል? ስለዚህ እኔ እንዳትጎጂ ነው እኔ ምክንያቱም ሴት ልጅ ብትኖረኝ ምነግራትን እህት እንደ እህት ነው ምነግርሽ እንጂ አሁን አንቺ አብረሽው ብትሆኚ እኔ ህይወት ላይ አብረሽው ባትሆኚ እኛ ህይወት ላይ ምንም የሚፈጥረው ነገር ከምንም intention ሆኜ አይደለም የምነግርሽ። ሀቁ ይሄ ነው። ግን አንቺ በጊዜ ሂደት ግን ትደርሽበታለሽ። እውነት የምልሽ ነገር ዝም ብሎ ነው የመሰለውን የነገረኝ ካልሽኝ ግን እመኚኝ ስትራመጂ የምትደርሽበት ሀቅ የስሜን ያህል እርግጠኛ ሆኜ ነው የምነግርሽ። ይሄ እውነት ነው የምትደርሽበት። ስለዚህ አስቢበት። ግልጽ ነው።
አመሰግናለሁ አሌክስዬ፣ በጣም ነው የማመሰግንክ።
እሺ፣ አመሰግናለሁ። እኔ መልካም ቀን።
አመሰግናለሁ። ሰላም ዋልልኝ። አሜን ለሁላችን። ቻው።
እሺ፣ ከባድ ጉዳይ ነው እየገጠመን ያለው። የቀዶ ጥገናው እየከበደ መጣ ወገን። Refer የሚያስፈልግበት ጊዜ ላይ የደረስን ያለ ይመስለኛል። በቲክቶክ መጣበስ። እኔ ግን እንዲህ ሁሉ በየቀኑ እየገባው እንዴት አንድ አጣለሁ? አንድ ፍቅረኛ እንዴት አይኖረኝም? እስከ at least ይኸው ስንት ዓመት በሙሉ እዚህ ተዘብዝፌ ለፈልፋለሁ። አረጀው ወይ ቆሜ የቀረው ሰውዬ ወይ ሰው አልሆን ወይ ደግሞ ሰው እንትን አልል። ምን ጉድ ነኝ ግን እኔ ወገን፣ ምክር አይገባኝም ትላላችሁ ለእኔ? ምን ጉድ የሆንኩ ጉዳጉድ የሆንኩ ሰው፣ ሞት እምቢ ያለው ሰው ነኝ እኔ። ሞት የረሳው ሰው ማለት ነው።
እንዴት በጣም አመሰግናለሁ።
ምን እንታዘዝ?
አሌክሶ፣ ምክርን ፈልጌ ነበረ።
እሺ ንገሪኝ። ንገሪኝ።
እኔ የሆነ ልጅ እዚህ social media ላይ ታዋቂ ነበር እና ያው ፍቅር ይዞኝ አፍቅሬ
እኮ ምን ላይ ነው?
የሆነ application አለና እሱ ላይ አውቄ ነው።
ምንድን ነው application ኑ? አይነገርም?
Group ነው፣ group፣ የሆነ group አለ።
Earphone ነው የምትጠቀሚው? Earphone ኑን አውጪው እስቲ።
Earphone አይደለም የምጠቀመው፣ አይሰማም?
ድምፅሽ ትንሽ ራቅ ስላለብኝ ነበር። አሁን ይሰማል። የምን group ነው?
የሆነ የምንጫወትበት የሆነ ሀፒ የሚባል group አለ እና እዛ ላይ ነው የማውቀው፣ ግን በጣም ነው የምወደው እና እሱ ደግሞ አያምነኝም።
እንዴት ተዋወቃችሁ? እኮ group ነው ጨዋታ ላይ ምን ጦሱን ነገር እስቲ ሂደቱ።
ኢሞ አይደለም፣ ኢሞ የምትል ልጅ ሀፒ የሚባል group አለ። የሆነ ዝም ብሎ guest ላይ ምናምን የምንጫወትበት።
ሀፒ የሚባል group።
አጋጣሚ ተገናኘ።
እሺ። አይ በቃ አታስጨንቋት። Group መናገር
ከዛ ጋር ተዋወቅን።
እሺ።
ከዚያ በቃ ወደድኩት፣ ቀረበኝ። በጣም ጥሩ ሰው ነው። በጣም ይመክረኛል። በቃ እና ወደድኩት። ግን እሱ በኋላ ላይ ጓደኞቼ ምናምን የሆነ ጊዜ ላይ ያገኛቸው እና እዛው group ላይ ማውቃቸው ማለት ነው። እና እሷ እንደዚህ ናት፣ በ fake account ከሌላ ምናምን ትዞራለች ምናምን አሉት፣ ውሸታቸውም ማለት ነው። ከዛ በኋላ እኔን አያምነኝም፣ ጭራሽ አያምነኝም። እና ሁሌ ጭቅጭቅ ነው። በቃ አንቺ ሌላ ወንድ ታወሪያለሽ ምናምን ነው የሚለኝ። እኔ ደግሞ እሱን መተው አልቻልኩም። ወላሂ ሳላወራው መዋል አልችልም። በቃ ቢያንስ ድምፁ እና በቃ የምር የሆነ ነገር በላይ።
እድሜሽ ምን ያህል ነው?
እድሜ 22።
የት ነው ያለሽው አሁን? ሀገር ቤት ነው?
ዱባይ ነው ያለሁት።
ዱባይ ምን ያህል ጊዜ መጣሽ? ከመጣሽ ምን ያህል ጊዜ ሆነሽ?
3 አመት ነው።
የምትፈልጊውን አሳካሽ?
አይ ገና ነኝ። ቤተሰብ እየረዳ ነው። ለራሴም ደግሞ የሆነ ገና
ስትመጪ ምን አቅደሽ ነው የመጣሽው?
አቅጄ የመጣሁትማ መጀመሪያ ኢትዮጵያ ባል ነበረኝ እና ከእሱ ጋር ተፋትቼ እሱ ሲያስቸግረኝ ነው የመጣሁት እና
እሺ።
እና ትቼ መጣሁ። እዚህ ያው በቃ ተሰትሬ ተደብቄ ነው የምኖረው እና እንደዛ ነው አሌክስ።
ባለትዳር ነሽ?
ግን ይልኛል ልጅ ባሌ ላይ ፈትቻለሁ ኢትዮጵያ።
እኮ እሺ፣ እየጠየቅኩሽ እንኳ አልመለስሽልኝም። ወደዚህ ስትመጪ እሱን ሸሽተሽ ነው እንጂ የሆነ ዓላማ ይዘሽ አይደለም የመጣሽው።
አላማ አለኝ እንዴ፣ በቃ የራሴ ነገር ቢኖረ ደስ ይለኛል እና ቤተሰቦችን ማገዝ።
እሺ፣ group ኡ ግን ምንድን ነው? ኢሞ ነው? ቲክቶክ ነው? አይታወቅም። ድብቅ ነው? ሚስጥራዊ ነው?
ድብቅ አይደለም። ኧረ ሀፕ የሚባል application አለ።
Application ልክ እንደነ ቲክቶክ ምናምን። ችግር የለም።
Guest ምናምን አለ።
እሺ፣ mute አርጊ፣ mute አርጊ፣ እስቲ mute አርጊ። አንቺ በጣም ከፍተኛ መርፌ ያስፈልግሽ። በዚህ አካሄድሽ ለአንገትሽም አትመለሽም። ትንሽ እሱ አልፈልግሽም ቢልሽ እና ወይ ሌላ ሲጠበሰ ቢባል ገመድ ይዘሽ ራስሽን ለማነቅ ነው የምትሮጪው። አስጊ level ላይ ነው ያለሽው። አንደኛ የኔ እናት ቅድም የጠየቅኩሽ ለዛ ነው። ከሀገር ቤት ስትወጪ ለዓላማ ነው የመጣሽው። Guys፣ ከኤርፖርት ቲኬት ቆርጣችሁ ስትመጡ አዝላችሁት ይዛችሁት የመጣችሁትን ዓላማ እንዴት ትስቱታላችሁ? ፍቅር፣ ትዳር ምናምን okay፣ በጊዜው እኮ የሚሆን ጉዳይ ነው። በተራ ነገር እንዴት እንሸወዳለን? Application ይሸውደናል። Application ላይ ያወቅሽው የጠበሰሽ ወንድ እንዳንቺ ጠብሷል ሌሎቹ። 22 ዓመትሽ ነው። ምንም አትረጅም። ገና ልጅ ነሽ። ከወደቅሽ በኋላ ነው የምትረጂው። እኔ ግን ይታየኛል አወዳደቅሽ፣ ገብቶሻል። ምክንያቱም ብዙዎቹ በዚህ መልኩ ወድቀዋል። ደግሞ ህፃናቱ ናቸው። 21 ዓመት፣ 20 ዓመት ምንም እኮ ምንም know-how የሌላቸው ሰዎች ነው ገደል የሚገቡት። እንደዚህ አይነቶቹን ነው ደግሞ የሚያጠምደው። እንደዚህ አይነቱ ወንድ አስቦበት ምንም አታውቅም። አንቺ ልጅ ማሚ መክራት አለ ተይ ሚላት የለም። ሄዳ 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 finally ፍቅር ውስጥ ከጣላት በኋላ እንደፈለገ ያደርጋታል። Video call ትደዋወያለሽ። ከዛ በኋላ ሌላ ታሪክ ውስጥ ትገቢያለሽ። ከዛ አወዳደቅሽ ተሰብረሽ ተሽጠሽ ብዙ ተጫውቶብሽ ነው የምትነቂ። ምን ዋጋ አለው ያኔ ሰው ቢመክርሽ፣ አሁን ካልመከረሽ ሰው። ስለዚህ አሁን አንቺ እኔ የምመኘው ምን እንደሆነ ታውቂያለሽ? ምንም አይነት ጾታዊ relationship ውስጥ የፍቅር ግንኙነት ውስጥ ከመግባት ተቆጥበሽ የመጣሁበትን ዓላማ achieve አድርጌ መሄድ አለብኝ የሚለው ላይ ብቻ ብታተኩሪ። 22 ዓመትሽ ነው የኔ እናት፣ ገና ነሽ እኮ፣ ገና ትደርሽበት አንዴ ለእንደዚህ አይነቱ ነገር እንዲህ ገና እኮ ረጅም እድሜና ጤና ይስጥሽ እንጂ እኛ እንኳን ይኸው እንዲህ አርጅተን ራሱ እኮ ገና እንላለን እኮ፣ እንኳን አንቺ 22 ዓመቱ ሆነሽ ቀርቶ ምንድን ነው እንደዚህ ጥድፊያው? ስለዚህ አርፈሽ ቁጭ በይ። ገና ማፈቅረው አፈቅረዋለሁ፣ እሱን ካላየው ምግብ አልበላም። ይሄ የሆነ ሰሞን እንትን ነች ሲጀማምረው ሁሉም እንደዚህ ነበር። በኋላ ወደ ኋላ ዞር ብለሽ ስትይ ምን ሆኜ ነው እንዲህ ተጃጃልኩት ነው የምትይው። ስለዚህ ከዚህ ለመውጣት አንደኛ ከ application ኑ ውጪ፣ Application ኑን delete አጥፊ። ከዛ አዳዲስ ነገር መስራት ጀምሪ።
አሌክስ፣ አጥፍቻለሁ፣ application ኑን አጥፍቻለሁ፣ ግን እሱን መተው አልቻልኩም።
Mute አርጊ። ቆይ ቆይ ቆይ፣ mute አርጊ፣ አዳምጪ እስቲ ስልክሽን አስቀምጠሽ። ልጅ ነሽ guys፣ ነርሶች ተዋት፣ ችግር የለም። እሺ፣ ያው ልጅ ስለሆነች ልጅነቷን መረዳት ያስፈልጋል። እንትን መርፌ ምናምን እኮ ይዘው መጡ። ተረጋጉ፣ ተረጋጉ። አሁን ይኸውልሽ application ኑን ካጠፋሽ በኋላ ትኩረትሽን ሌላ ነገር ላይ አድርጊ። በአንድ ቀን እኮ ለውጥ አታመጪም። ይህን ሰውዬ እኮ በአንድ ቀን አላፈቀርሽው አይደለም? በአንድ ጀንበር አፍቅረሽው አላደርሽም። በየቀኑ ስታወሩ ሲመክርሽ በምክር ነው ደግሞ አሁን የሚገባው የአሁኑ ጂኒ ልክፍቱ አሉ ይመክሯችኋል በግል። እዚህ ውስጥም አሁን ገብታችሁ ስትወጡ ልምከረሽ እስቲ በግል የሚልሻል። በግል የሚመክርሽ ሊያርድሽ ነው። እኔም በግል አላረግም፣ አልመክርም። በግል ምን አመጣው? ይኸው እዚህ public ላይ አንገናኝም። እዚሁ ጀምረን እዚሁ ጨርሰን እዚሁ ሰው ፊት ደህና ደሩ ተባብለን ወደ ቤት። የምን በግል መሞዳሞድ ነው? በግል ልምከርሽ እንደው ስለምታሳዝኝኝ ቆዳሽን ሊገፍልሽ ማለት ነው። ስለዚህ ሲመክርሽ፣ ሲያጽናናሽ፣ አይዞሽ ሲልሽ ምናምን አፈቀርሽው በጊዜ ሂደት። ከዚህም የምትወጪው በዚሁ ሂደት ነው። በየቀኑ ስራ ላይ ማተኮር፣ ከስልክሽ ጋር ያለሽን ግንኙነት መቀነስ፣ ከስልክ ውጭ ያለ life ያስፈልገናል። ስልካችንን ሲያጥፍተን የተወሰነ ሰዓት ሌላ ነገር እንስራ፣ ጸሎት እናርግ፣ ከሰው ጋር ቁጭ ብለን እናውራ ምናምን። እንዲህ የሆነ በመጣ ቁጥር ቀን ቀን ሲተካ እየተውሽ ትመጫለሽ። ሂደቱ ራሱ እያስረሳሽ ይመጣል። ምክንያቱም ይህን ሰው በአካል አታውቂውም። ሲጀምር የተወሰነ ሰሞን ፎንቃ ነች የምትተንነች። ከዛ ውጭ አላማሽ ላይ አተኩሪ። ተግባባን?
እሺ አሌክስ፣ አመሰግናለሁ። ጀመር busy ከነኝ።
Busy ሁኝ። አሁን በጣም time አሳጩ፣ ለራስሽ ሰዓት አሳጩ፣ ፋታ። እሺ፣ ምንም ቁጭ የምትይበት ጊዜ እንዳይኖር። እሺ።
Okay፣ እሺ፣ አመሰግናለሁ።
ወይ ጣጣ፣ ነገር ሁሉ ከባድ ሆኗል ጎበዝ። ህፃናቱ ላይ ነው አሁን እየበረታ ያለው። ምን እናርግ? ህፃናት እየተያዙ ያለበት ሁኔታ ነው ያለው። 2021ዱን ነው እያጠቃ ያለው አሁን ልክፍቱ። እና ለእኛ ጋር ቢመጣ ሽማግሌ ሽማግሌዎቹ hello።
ትናንት ጀመሬ በጣም comment እየሰጠው ነበር ለመግባት እና እድሉን አላገኘውም። አመሰግናለሁ ስላስገባኸኝ። እኔ በጣም ነግርህ ውስብስብ ያለ ነው። ባለቤቴ ጋር ብዙ አይደለንም፣ ያለችው እናቱ ጋር ነው እና ከእናቱ ጋር ትንሽ ሲጋጩ እኔ ለእናትየዋ ነው የምልከው ለልጅ የሚሆነው ውጭ ማለት ነው። አሁን አንድ 10 ቀን ሆነው ከኦንላይን ከጠፋና ትናንት ደወልኩ በቀጥታ እናቱ ጋር ስደውል ልጅቱን መውሰድ እንደሚፈልግና የቤቱን እቃ ወስዶ ለብቻው ተከራይቶ መኖር እንደሚፈልግ ነገሩኝ።
ባለቤትሽ ነው?
እኔ ደግሞ ወጪውን ስለማልችለው እኔ ደግሞ አልፈልግም ይሄን፣ ምክንያቱም እኔ ነኝ ኃላፊነት ሁሉን ነገር እያደረግኩ ያለሁት አሁን ላይ። እኔ ደግሞ ተከራይቶ ወጥቶ የህፃን ልጅ ይዞ አልፈልግም። እኔ ደግሞ መሄድም አልችልም። ምንድነው ማድረግ ያለብኝ? እናቱ ጋር ነው ከእኔ ጋር።
ተደበላለቀብኝ። ቆይ፣ ባለቤትሽ ከእናትሽ ጋር ነው የሚኖረው?
No፣ እናቱ ጋር።
Okay, sorry፣ ከራሱ እናት ጋር ነው የሚኖረው። አሁን ለብቻ ወጥቼ ልከራይ ነው። ምንድን ነው ምክንያት?
ለእኔ አልነገረኝም፣ ለእኔ አልነገረኝም። እናቱ ጋር ተጣልቶ ከኦንላይን ሲጠፋ ከዛ እናቱ ጋር ደወል በሰላም ነው ብዬ ማለት ነው። እናቱ ጋር ብዙ ጊዜ በአባታቸው ቦታ ይጣላሉ ድሮ ጀምረው። አሁን ደግሞ ምን አለ፣ ባለቤት እየላከችልሽ ከኔም ትጠይቂያለሽ። ስለዚህ ልጅቱን ወስጄ ወጥቼ ተከራይቼ ነው የምኖረው። እኔ አላማከረኝም፣ አልነገረኝም። እኔም ልጅቷ ደግሞ ከእናትየዋ ውጭ የትም እንድትሄድ አልፈልግም። ገና ሕፃን ልጅ ነው።
እኮ አሁን ይኸውልሽ ማውራት ነው ያለባችሁ ባልና ሚስት። እኮ የእናንተ ጉዳይ ነው ማለት።
አላማከረኝም፣ አላማከረኝም እኮ።
እኮ ቆይ አዳምጪ፣ ቆይ።
እኔ አሁን ላውራ አልፈልግም።
ኧረ አንዴ ተረጋጊ። ቆይ mute አድርጊ እስኪ። ይሄ እምነት መስማት የሚባል ነገር እኮ አለ። ሀሳቤን እኮ ገና አልሰማሽውም እኮ። ተመካከሩ አሁን እንዴ አላማከርሽም አይደል? Okay ሰማሽ። እንዲህ እንዲህ አይነት ነገር አለ እናወራ በይው። So what ስላላማከረሽ አሁን ምንድን ነው ጥያቄ?
ቆይ ላስረዳ። እኔ ብዙ ጊዜ ከነሱ ጋር ሲጋጭ ከኔም ጋር እንደሚጣላ ስለምነግረው እናትን ካላከበር ከኔ ጋር በህይወት አትቀጥልም። በቃ እኔ የመጨረሻ ስለምለው፣ ምክንያቱም ከእናቱ ጋር እየተጣላ እኔ ነገ የሚንከባከበኝ አብሬውም እያለሁ ስለማውቀው እኔ እንደሚንከባከበኝ አልጠብቅም። ገብተዋል። አንድ ሰው አስቸጋሪ ከሆነ እኔ ጋር ቢጣላ አሁን እሱ እናትና አባቱ ጋር ከተጣላ እኔ ጋር ቢጣላ ማን ነው የሚያስታርቀው? ስለዚህ እኔ በህይወቱ ከዚህ በፊት ከወንድሙ ጋር በስራ ጉዳይ ተጣልቶ okay ብዬ ተቀብዬዋለሁ። እናቱ ጋር ግን ተጣልቶ፣ ይቺ እናት ትልቅ ሴትዮ ናት፣ 75 ዓመቷ ነው። የ1 ዓመት ልጅ ነው የተቀበለችኝ። አሁን ልጅ 4 ዓመቷን ጨርሳለች። ስለዚህ እናቱን እኛ መገደፍ ነው ያለብን እንጂ መጣላት አይደለም። እና ስለዚህ እኔ እሱ ጋር ላይ እናቱ ጋር ከተጣላ እኔ አልፈልገውም። እኔ ራስ አልፈልገውም። እኔ እንደውም በጣም አብሬው የምኖረው በእናቱ ጥሩነት ነው። አብሬው የምኖረው ረድቶኝ አግዞኝ ምናምን ሳይሆን በቃ እግዚአብሔር ይመስገን ጥሩ እናት አለችው። ነገ ትመክረዋለች፣ ነገ ታሳድገዋለች እንጂ ከእሱ ጋር ተጣልቶ እኔ እና እሱ አንቀጥልም።
እድሜሽ ምን ያህል ነው?
28።
ማለት እኔ ጋር ከዚህ በፊት ብዙ ነገር ያደረጋቸው አሉ፣ ገብተዋል። ከኔ ጋር ብዙ የሚያጋጨን ነገሮች አሉ። ያንን ግን ማልፋቸው ነገ ይቀየራል። በቃ እኔም እየሰራው ነው፣ እግዚአብሔር ይመስገን፣ እናቱም አለች ብዬ ነው እንጂ እሱ ከቤተሰብ ጋር ተጣልቶ እኔን አያስተዳድረኝም። እኔ በሰዓቱ እናቱ ልጄን ባትይዝልኝ እኔም እዛ ጋር አልሆነ ቦታ ነበር የምወድቀው። የ1 አመት ልጅ ትቼ ነው የመጣሁት አይደል? አላስተዳደረኝም። ስለዚህ ለዛ እኔ እና እሱ አናወራም።
እሺ፣ አሁን ምንድን ነው የምትፈልጊው?
በቃ እኔ አሁን መረጃውን በቀጥታ እየደወልኩ ነው። ትናንት እንደነገሩኝ ከሆነ ዛሬ መጥቶ እቃውን እንደሚወስድና ልጅቱ እንደሚወስድ ነገረችኝ። እኔ ደግሞ እቃውን እንደፈለገ ይውሰደው፣ ይሽጠው፣ ያጥፋው። ምክንያቱም ከዚህ በፊት ማጥፋት እንጂ ማልማት ያላየሁበትም ያጥፋው፣ ግን ልጅቱ እንዳትሰጫት አልኩኝ። እኔ ደግሞ ድጋሚ ኮንትራት ከያዝኩ ገና 1 አመት ከ6 ወር ይቀረኛል። ከዛ ደግሞ ከዛሬ 15 ቀን በፊት ምን እንደገጠመኝ ልንገርህ። እኔ ሲም ካርዴ ከእሱ ጋር ነው። እኔ አካውንቴ ራሴ ነው። ሲም ካርዴ ግን እሱ ጋር ነው። Text ይደርሳል። ምን አለኝ? እኔ mobile banking አልጠቀምም። እሱ ግን የምጠቀም መስሎት mobile banking አለሽ ወይ? Message እየደረሰኝ ነው፣ password ኡ ንገሪኝ። በጣም ነው የሚጨቀጭቀኝ። እሱ ይመስለኛል ቢጠቀም ኑሮ ወይም ደግሞ ይሄ mobile banking አይደለም፣ ምንድን ነው የሚባለው፣ ቴሌብር፣ ከቴሌብር ይመስለኛል ከ account ወደ account ኡ ለማስተላለፍ ማለት ነው። እኔ ደግሞ አልጠቀምም። እኔ ደግሞ ATM card ም እዚህ አቡዳቢ ያወጣሁኝ እንጂ ኢትዮጵያ ያለው ATM card ም እንትን አልጠቀምም። በቃ በደብተር ነው የምጠቀመው የነበረው። ምክንያቱም ልጁ ምንድን ነው ካልክ ሱስ አለበት፣ በጣም ነው የሚጠቀመው።
እሺ፣ እስቲ mute አድርጊና አዳምጪኝ። ደግሞ ሀሳብ አይደል የፈለግሽው? አሁን ተረጋጊ። አንደኛ ትዳር እንደዚህ አይደለም የሚመራው። ከእናት ጋር ከተጣላ አጠገቤ እንዳትደርስ እንዴ! ምን አገናኘ እንዴ? እንደዚህ ነው እንዴ? በዚህ መጠን easy ነው እንዴ? አንቺ ትዳር የሆነ ሰው ላይ የተንጠለጠለ እኮ መሆን የለበትም። Okay፣ ከእናቱ ጋር ተጣላ አይደል? ልጇቸው ነው፣ ምንም አያደርጋቸውም እኮ። አለመግባባት ሊኖር ይችላል። አንድ ቤት ሲኖሩ አለመግባባት ካለ አለመግባባቱን ከቻልሽ በንግግር ለመፍታት ነው የምትሞክሪው። ካልተግባቡ ግን በመሰረቱ ትዳር ኖሯችሁ ቤተሰቦቻችሁ ቤት መኖር ትክክል አለ። አንቺ maybe ያየሽው ልጅሽን support ከማድረግ አንጻር ነው። እናቱ ልጅሽን support ያደርጋሉ። So አንቺ እናቱ ለአንቺ ጥሩ ናቸው። Okay፣ ያ በጣም ጥሩ ነገር ነው፣ መጥፎ አይደለም። ግን እዛ ጋር ውሽንብር ሲፈጠር አንቺ የምትፈችው በዚህ መንገድ ነው። እሱን አሽቀንጥረሽ በመጣል ከእናት ጋር ካልተግባባ በሚል። ባልና ሚስት እኮ ይጋባሉ፣ እናትና አባታቸውን ይተዋሉ እኮ ነው አለ የሚለው መጽሐፍ ቅዱስ። ይተዋሉ ማለት ከትዳራቸው ጋር የሚተባበሩት ነው። ምንም ነገር ቢፈጠር ከባል ጋር፣ ከሚስት ደግሞ ከባል ጋር፣ ባል ከሚስት ጋር እንጂ ከወንድም ጋር ከተጣላ፣ ከእናት ጋር ከተጣላ ዞር በል እንደዚህ። እሱ አሁን እየለመነሽ ስለሆነ ነው ይመስለኛል። በቃ አንድ ላይ ምናምን የሚል ነገር ስላለው አንቺ ያቺን tension ወስደሽ ካልተስማማ ከኔ ጋር ቀጥል ምናምን በአናትሽ ተተካ ያልቀጠለ ምናምን ብሎ ቢሄድ እኮ ትዳርሽ ፈረሰ እኮ ማለት ነው። This much ጫፍ ላይ ነው ያለው። ገብቶሻል? እሱ ግዴለሽ በሆነበት ቅጽበት ሁሉ ነገር ያከትማል። ተጠንቀቂ። ይሄኛውን ቅድመ ሁኔታ አታስቀምጪ። ትዳር ውስጥ ቅድመ ሁኔታ የሚባል ነገር የለም። እንዲህ ካላረግልኝ እንዲህ ነው ማድረግ፣ እንዲህ ካላረግሽልኝ እተውሻለሁ። በእንደዚህ በቀላሉ ሰው መፋታት ያለበት ዝሙት ካለ ብቻ ነው። ከተዘሞተበት በመንፈሳዊም okay ብትፈቺ ብዙ push አትደረጊ። ከዛ ውጪ ግን በተራ ጸቦች easy ይሄን እንዳትዩ በጭራሽ ሄደሽ። ይሄ መጥፎ ልምምድ ነገ ትዳርሽን ገደል ይከተዋል። እቺ መጥፎ ልምምድ ነች ለአንቺ በቀላሉ ምናልባት ይዘሻት ሊሆን ይችላል። እስከዛሬ የተለማመጠሽ ምናምን ቆይቶ ሊሆን ይችላል። እንደውም አንግባባ ከፈለግሽ አብረሻቸው ከኔ ቤተሰቦች ጋር አብረሻቸው ኑሪ ብሎ ቢሄድ በቃ ከተማ አይ ግድ የለኝም ብንለያይም ካልሽ እንግዲህ አንቺም ጨርሰሻል ማለት ነው። በዚህ መጠን easy አይሁን ነገር። ሁለተኛ ቤተሰብ ውስጥ እየተፈጠረ ያለው ነገር አንቺ አታይም። ከሀገር ውጭ ነው ያለሽው። እሱ ምን እንደሆነ አታውቂም። ምን እንደተፈጠረ አታውቂም። ተጣሉ ነው አይደል? ምንድን ነው የጸባቸው ምክንያት? ምን ተፈጥሮ ነው? እየተነገረሽን ነው የምትሰሚው። ርቀሽ መኖርሽ ራሱ ከባልሽ ስህተት ነው በየትኛውም angle።
ልጅሽና ባልሽን ይዘሽ መኖር ነው ያለብሽ። ከአገር ውጭ ካለሽ ግን የሚፈጠሩትን ነገሮች እንዴት ነው የተፈጠሩት የሚለውን ለማስማማት አስማምቶ ለመሄድ ነው መሄድ ያለብሽ እንጂ ትዳርሽን ወደዛ ካልተስማማ ብለሽ በዚህ መጠን easily አታርጊ፣ አደገኛ ነው። ስለዚህ አሁን እኔ መመክርሽ ከባልሽ
አንዴ ላቋርጥ፣ አንዴ ላቋርጥ። ይሄ እኮ ስለ ቤተሰብ ጉዳይ አይደለም። እኔ አብሬ በኖርኩበት ሰዓታት ውስጥ ያሳለፍኳቸው ብዙ እንትኖች ይኖራሉ። ምሳሌ በትዳር ላይ ብዙ መሰናክሎች ላሳልፍ እችላለሁ። ለምንድን ነው ብለህ ካልከኝ ነገ ይቀየራል፣ ነገ
ምንድን ነው መሰናክሉ? የነገርሽን የነገርሽን አንድ ጊዜ አንዴ እንዴ ላውራ።
እኔ እንደመጣ እኔ እንደመጣ አብራሽ።
አንቺ የነገርሽን ያው ላውራ ብዬ ላስፈቅድ እንጂ ወገን አልተቻለም ዛሬ። አንቺ የነገርሽን ከእናቱ ጋር ስላለው ጸብ ነው። ይሄ የነገርሽን ጉዳይ የለም።
ይሄ
በቃ ተጣላ። ምንድን ነው? ሌላ ችግር አለ?
አዎ፣ ይሄ ትኩሱ ስለሆነ ነው። እኔ ያኛውን መናገር ያልፈለግኩት okay፣ ነገ ለሚቀየር ብዬ ያው በውስጥ የሚይዛቸው አሉ፣ ቤተሰብ የሚያውቃቸው፣ ሚዲያ ላይ ያላወጣኋቸው። እኔ የመጀመሪያ ላይ ስመጣ ተጋጭተን ነው የመጣሁት። ማለት ከአቅም በላይ ሲሆን እኔ
ምንድን ነው እሱ?
ስራ አልሰራማ፣ አልሰራም፣ ምንም የለም።
አይሰራም።
ቤት ውስጥ የሚላስ የሚቀመስ የለም። ይሄዳል፣ ከእናቱ dorm ተከራዮች ይቀበላል፣ ከፈለገ ይዞ ይሄዳል። ገብተዋል። አንድ dorm ተሰጠን፣ መኖር ጀመርን። እኔ የተወሰነ ብር ነበር የመጠቀም ጀመር። ልክ እኔ ስወልድ ምንም ነገር የለም። ያ ነገር በቃ እስኪ በማጣት አይፈርስም፣ የልጅ አባት ነው፣ እኔ ነገ ሰርቼ ማምጣት እችላለሁ ብዬ መጣሁ። በተደፋፈነ ሁኔታ ነው የመጣሁት። ለቤተሰብ የራሱ አላወራም። ለምን እኔ ነገ ከሱ ጋር ታርቄ በሰላም ብኖር እነሱ እንዳይጠሉት ብዬ ነው። አሁን ግን እኔ ራሱ እዚህ ኑሬ እዛው ቦታ ከመጣሁ ወደ መጀመሪያ እንደመጣሁኝ አንድ ወር ደሞዝ ያኔ 28,000 ብር ነበር። ልክ ይበል እናት ማዘርም እንዳይከፋት እንቁጣጣሽ ነበር። ለበዓል እንደዚህ እንደዚህ አድርግ፣ ለማዘር ደግሞ ጤፍ ግዛላት ምናምን ምናምን ብዬ እኔም እዳ እስከምከፍል ከአባቴ 100,000 ብር ተበድሬ የመጣሁት እዳ እስከምከፍል ብዬው የእሱ ለአባቴ እዳ ሳልከፍል ቅድሚያ ለእነሱ ላኩ። ስሰማ ግን በ2,000 ብር እኔ ከዛ ኢሞ ብቻ በምጠቀመው ቀጥታ ስልክ የለኝም። እናትየዋ አላገኛትም። ባገኛትም እናትየዋ ይጣላሉ ስለምትል አትነግረኝም። ፊት ለፊት በሱ ስልክ አትነግረኝም። በቃ ደህና ደህና ነን ብላ ነው የምትሸፍነው። ከዛም በኋላ የሆነ ህዳር ላይ ልክ ቀጥታ ስደውልላት ሲም አውጥቼ ሰላም ማዘር እንዴት ነው ብላት ስንት ሰጠሽ? አዎ እሷ ምን አለችኝ እንዳነጣላ ማዘር እንዳትዋሽ ስጭኝ ንገሪኝ ሰጠሽ አልኳት። ምንድን ነው ስንት ላክሽ አለችኝ። ምና መሰለ ወይ 5,000 ወይ 10,000 ብላት አዎ ሰጥቶኛል ልትለኝ ነው። አይ ስንት ላክሽ ስትለኝ no የላኩትን አልነግርሽም ሰጠሽ ወይስ አልሰጠሽም ብዬ ስጠይቃት 2,000 ብር ለልጅቷ ልብስ ገዝቷል አለች። ለምን ሌሎቹ ልጆቿ ለበዓል ለምናምን ስለሚሰጧት እሷን በቃ እነሱ ስለሚሰጧት ብሎ ጸጥ ብሏታል። ከዛ okay ያደረኩትን አላወራ። ከዛ በኋላ እንደዛ ብሎ ቀጥታ ይሄን እንደሰማው ስደውለት ስልኩን አጠፋው። ከዛ ስልኩን አጥፍቶ እኔም በቃ በጣም ተናድጄ block አድርጌው ምናምን ደብዳቤ ላከልኝ። እስካሁን አለ ቢያንስ የሆነ ነገር ቢሆን ለልጅ ማሳያት ብዬ እስካሁን አለ ደብዳቤው ራሱ እንደሚያጠፋ በቃ እንደዚህ እንደዚህ ነገር። ከዛ ተደናግጬ አነሳሁለት። ከዛ አነሳሁለት። ያኔ አዲስ አበባ ወንድሙ ጋር ነበረ ስራ የምሰራው። ተደናግጬ አነሳሁለት። ከወንድሙ ጋር ተጣላ። ጸበል ሂድ አልኩት። 15 ቀን ጸበል ሄደ። ከጸበል ተመልሶ መጣ። ወንድሙን ለመንኩት ለመንኩት፣ ወደ ስራ ተመልሶ ገባ። ታህሳስ ላይ ማለት ነው። ለምንድነው ከወንድሙ ጋር የሚጣላው? የወንድሙ ስራ ስለተቀጠረ ሲፈልግ ይገባል፣ ሲፈልግ ይወጣል። እንደ ሌሎቹ ሰራተኛ አይሰራለትም። ከዛ እንደዛ ሲሆን ከወንድሙ ጋር በጣም ሲጣሉ ሁለተኛ አስታርቄ ከዛ በኋላ በቃ ተለያዩ። እኔም በቃ ሂድና ቢያንስ ለልጅቱ ፍቅር ስጣት፣ ከልጅቷ ጋር መኖር ጀመር ምናምን አልኩና ልክ በአመቴ 100,000 ብር ልኬለት የሆነ ጅብሰም ምናምን ከጓደኛዬ ጋር አብሬ ለስራ ብሎ ለስራ ብዬ ከዚህ በኋላ ይህን አንተ ሰርተህ ተንቀሳቀስ፣ ማዘርና ልጅቷ እንዳታስቸግር እኔ ራሴ ለእነሱ እበቃለሁ፣ አንተ ግን በዚህ ተለውጠህ ላገኝ አልኩት። አሁን ባለፈው መስከረም በአመቱ ብሩ የለም። ምንድን ነው በቃ እንደዚህ ሆኖ ከዛ ጓደኛዬ አጋጣሚ ዕቃ ጭኖ ሆኖብን ደጀን ላይ ቀርቶብን በጦርነቱ ምናምን አለ። ጸጥ አልኩት፣ ዝም አልኩት። በቃ ማድረግ የምችለው ኢትዮጵያ ሲሄድ እና ሲሄድ ስለሆነ ብቻ እኔ መጣላት አልፈለግኩም እንጂ እኔ ብዙ ውስጤ ላይ ያሉ አሉ ልልህ ፈልጌ ነው። ከዛ ጸጥ አልኩት። በቃ እምልከውም ራሱ እኔ በቀጥታ የምደውልበትን ስልክ በቃ እሱ ይጠቀምበት፣ ልጄን በሰዓቱ ላገኝበት ብዬ ነው እኔ የምጠቀመው።
ከእናቱ ጋር
ይሄ ተደማምሮ ነው እኔ ጋ ይሄ እዚህ ደረጃ ሊያደርሰኝ ይችላል።
ከእናቱ ጋር በምንድን ነው የተጣሉት?
እኮ ከእናቱ ጋር ብር ስጪ ሲላት ብር የለኝም ዞር በል ስትለው እሷ የምትሰጥሽስ የት እየሄደ ነው? ከእኔ የሚወስደው አልበቃው ብሎ እኔን እንዳይጠይቅ እንዴት እንደዚህ ታደርጋለህ ታጠፋለህ እንዳልለው እናቱን እኮ ብር ነው የጠየቃት። የሰባት dorm አለ፣ የአባቴን ድርሻ ሌሎቹ አላቸው፣ ባለ መንግስት ሰራተኞች ናቸው፣ ምንድን ናቸው። ሶስቱን dorm ስጪኝ፣ የሶስት dorm ኪራይ ለእኔ ቁረጭልኝ ብሎ ከዛ አረ ትልቅ ነው፣ 38 አመቱ ነው። እኔ እንደው 10 አመት ይበልጠኛል።
38 አመት ሆኖት አይሰራም ስራ።
የሆነ ወደ ሳውዲ ነው ሄዶ እዛ ሊቢያ ላይ ከታረዱት ጋር አንዱ የተመለሰው ነው። እና ይሄ ስላለ ነው ውስጤ ላይ እኔ ይሄኛውን መስፈርት ያደረኩት እንጂ ቤተሰብ ጋር ተጣልቶ እኔ ጋር ጥሩ ከሆነ ቤተሰብ
አሁን ተከራይቼ እወጣለሁ የሚለው እንዴት ሊከፍል ነው ታዲያ የቤት ኪራይ?
እኔ ልልክለት በቃ። እኔን ደግሞ ምን ይለኛል? አይ no፣ እሱ እኮ ነው እኔን አሁን እኮ እቃውን ይዞ ወጥቶ ለእኔ ሳይነግር ከዛ በቪዲዮ ይደውላል። በቃ እኔ እኮ ስትመጪ እኛም ልጅቱም ነፃነት ኖሯት እንድትኖር እንድንከባከባት ብዬ እንደዚህ ቤት ኪራይ ይሄን ያህል ከፍለናል፣ የወር እንደዚህ ያስፈልገናል ሊለኝ እኮ ነው።
በየወሩ አንቺ ቤት ኪራይ ትከፍያለሽ፣ እሱ ቁጭ ብሎ ሊኖር ነው ሀሳቡ።
አዎ፣ ለምን እናቱ ቤት እያለ እኔ እልካለሁ በየወሩ 8 8 ሺህ ብር እልካለሁ። 4,000 ብር ለልጄ፣ 4,000 ብር ደግሞ ለአንተ ለልጄ ታገኘኛለህ ብዬ እኔ 4,000ውን ለእሱ መላክ ግዴታ ኑሮብኝ ሳይሆን እኔ እዚህ ጋር ሁኜ ለካርድ የምከፍለው ከዛም በላይ ስለሆነብኝ ነው።
እኮ አሁን አንቺ ለምንድን ነው ስራ ማይሰራ ከሆነ ያገባሽው? አንቺ ለምን ያገባሽው?
እንደ ያኔ ማን አብረን እንሰራለን ብለን ነው። አንድ ሰው ሲያገባ ያው በሰዓቱ ነገ ዛሬን አይደለም ማየት ያለበት። ነገ አሁን እኛ አሁን ተቀጥረን የምንኖረው፣ አሁን እኔ ሰው ሀገር ለምኖር ለምን ወልዳለሁ አላልኩም። ምክንያቱም ነገን አይተን
አይደለም፣ ሲያገባሽ እኮ ሽማግሌ ሲልክ ምን አለው ስራ አለው እኮ ተብሎ ይጠይቃል። ምን አለው አላችሁ? ያኔ ስራ ዋሻችሁ ሽማግሌ።
ዋሽ።
እሺ mute አድርጊ።
የወንድሙ መኪና ነበረ፣ የወንድሙ መኪና ነበረ፣ የጋራ ነው ብሎ ነው ወይ ዋሸኝ። የጋራ ነው አብረን በዚህ ነው የምንሰራው ብሎኝ ማለት ነው። ግን በኋላ ካገባኋት በኋላ ምናምን ሳጣራ ሊብሮ የወንድሙ ነው፣ የእሱ አይደለም።
እሺ mute አድርጊ እስኪ። አሁን አንቺ ከእሱ ጋር እንዴት ነው የምትግባቡት? ከአንቺ ጋር መግባባት በጣም ከብዶኛል።
ላስረዳ ከእሱ ጋር እንዴት እንደምንግባባ።
Mute አድርጊ እስኪ አንዴ አንዴ አንዴ።
አይ ስለጠየቀኝ ልጄ ሳገኝ ብቻ ነው ከእሱ ጋር የምንግባባው፣ ልክ ሰዋራ ብቻ እንጂ ነገ ተስፋ ኖሮኝ ምናምን አይደለም። ነገ ሂጄ ራሴን እስከማስተካከል ድረስ አሁን ላይ ልጄን እስከማገኝ ብቻ ነው የሚያስማማው እንጂ አሁን እኔ ማታ እንኳ ሲደውልልኝ ሚጣ ተኛች፣ አዎ ተኛች ከሆነ እሺ በቃ ስራ ላይ ነች፣ ደህና እደር። እሷ ካለች ስቄ ተጫውቼ እተኛለሁ። ይሄ ነው የሚያግባባን አንዱ ብቻ መንገዱ።
አውራ በይኝ እሺ፣ ማዳመጥ በምትችልበት Mute አድርጊ እስኪ።
አውራ በቃ።
አሁን እኔ እሱ ጋር ስህተት አለ ብዬ አላስብም። ምክንያቱም አሁን እኛ አንቺ አሁን ለእኛ ራሱ አስቸግርሽ እንድታዳምጪ ለማድረግ እኔ እንደ ዛሬ ተሰቃይቼ አላውቅም። ምክንያቱም እኔ እኩል ማውራት አልችልም። By the way በጣም ነው የሚከብደኝ ከሰዎች ጋር፣ ወይ እስኪጨርሱ ጠብቃለሁ ወይ ደግሞ ሳወራ እንደዚህ ነው ደስ የሚለኝ። አንቺ በጣም አልተረጋጋሽም። አሁን ሁለታችሁ እንዴት እንደምትግባቡ አሳሰበኝ። እሱ ነው መምጣት ያለበት። እንደውም አሁን ለቀዶ ጥገናው እንደው ብሶቱን የእሱን ብንሰማ ጥሩ ይመስለኛል። Because አንቺ አሁን ነገሮችን ለመረዳት ፍላጎት የለሽም። ይሄ ትክክል አይደለም። ትዳር እንደዚህ አይመራም። ከኛ ጋር ሲያሁን ደህና ዋይ ብለን ተብለን እንለያያለን። አንቺና እሱ እንዴት ነው conversation ኣችሁ? Because አንቺ ስሜቶችሽን ብቻ ማንጸባረቅ እና ከዛ የሚመጣውን ነገር ለመስማት ready አይደለሽም። ትምህርት አንድ፣ በህይወት ውስጥ ከትዳር አጋርሽ ጋር መደማመጥ አለብሽ። Communication የሚባል ነገር አለ። ስህተት እኮ ሊሆን ይችላል እሱ ግን at least ሀሳቡ deliver መሆን አለበት። መገናኘት አለባችሁ። አንቺ የምትይው መስማት አለበት። አንቺ የምትይው እንደዛው መሰማት አለበት። ይሄ አንድ ትምህርት ነው። ለምን መሰለሽ? አሁን በዚህ ከኔ ጋር መግባባት እንዲህ ካቃተን ከእሱ ጋር እንዴት ነው? እሱ ከባድ ማውራትሽን እኮ እንትን አላልነውም፣ ግን በንግግሮችሽ መሀል ያልኩሽን ነገሮች አሁን እየጣልሻቸውን የመጣሽው ቅድም ግዴታ አንቺ ከሀገር ውጭ ከሆንሽ ሀሳብ ብቻ ነው ልትሰጪ የምትችይው። መሄድ አለብሽ። ሄደሽ ወይ ትዳርሽን ይዘሽ መኖር ነው። ስራ ማይሰራ ከሆነ መጀመሪያ ለምን አገባሽው? ይሄ የአንቺ ኃላፊነት ነው። ዋሽተን ነው አልሽኝ። ምን አለው ሲባል ዋሽን አልሽኝ። በቃ ይኸው የውሸትሽ ምክንያት ዋጋ እየከፈልሽ ነው። ስራ የማይሰራ ወንድ አግብተሽ አለቀ። ከመሰረቱ ስታገቡ 10 ጊዜ ለክታችሁ አግቡ ምላችሁ ለዛ ነው። ካገባሽ በኋላ ለመቁረጥ እንዴት ይሆናል? ስለዚህ አምነሽበት ነው ያገባሽው። So አሁን ነገሮችን fix የምታደርጊበት መንገድ ለዘብ ማለት አለበት፣ በትዕግስት። ሰውየው ቤት ኪራይ ተከራይቶ እንዳይወጣ ለማድረግ እጅሽ ላይ ነው ቁልፉ። ብር አለመላክ። ከየት አምጥቶ ይከራያል? አይበደር፣ አይሰርቅ። ስለዚህ የግዱን እዛ ይኖራል ማለት ነው። ምክንያቱም ስራ የማይሰራ ወንድ ነው፣ ኃላፊነት ለመሸከም ዝግጁ አይደለም። ቤት ወጥቶ ተከራይቶ ልጅ ይዞ ለማስተዳደር እኮ የኔ እናት በጣም አቅል ይፈልጋል። በጣም አቅል አስተሳሰብ ይፈልጋል። ትዕግስት፣ ቻይ መሆን ያስፈልጋል። የስራ ሰው መሆን አለበት። ስታስቢው እንደዚህ ቁጭ ብለሽ ይሄ ሰው ይህንን ኃላፊነት የሚወጣ ይመስልሻል? አይቻልም። ስለዚህ ብር አትልኪም፣ ቤተሰብን ብር እንዳይሰጡት አድርጊ፣ ይስራ። አንቺ ብር እየላከለሽለት እንዴት ይስራ ይሄ ልጅ? ያበላሸሽው እኮ አንቺ ነሽ። ምንም ባትልኪና የገንዘብ ምንጭ ቢያጣ ይሄ ሰው አሀ ስራ መስራት አለብኝ ብሎ ማሰብ ይጀምራል። በወር በወር ለልጄም እያልሽ እያስታከክሽ በዛ የምትልኪለትን ገንዘብ እየያዘ ይህ ሰውዬ እንዴት ነው የሚሰራው? ልጅሽ እኮ ነው የሆነው ባል ሳይሆን። So አሁን መፍትሄው ምንድነው? ፍሬን ያዥ። ምንም ገንዘብ አትላኪ። ለልጅሽ የሚያስፈልገውን ቀስ ብለሽ ምናምን በሚለው በጓሮ ምናምን ለልጅሽ አድርጊ። ከዛ ውጭ ጸጥ። ብር ሲልሽ ይኸው እዚህ እኔ ራሱ ስራ ፈትቻለሁ፣ ከተቻለ ከዛ ተበድራችሁ ላኩልኝ በይ። የገንዘብ ምንጩን አድርጊው እስክትሄጂ ድረስ። ከዛ ስትሄጂ ቁጭ ብለሽ ትፈቱታላችሁ ችግራችሁ። ይህን ያህል ቀላል ከየትም አምጥቶ አይከራይማ። ተግባባን? እንደሰማሽኝ ተስፋ አደርጋለሁ።
አሌክስ ሰምቻለሁ እኮ። የእኔ ቅድም ያው ለማስረዳት ያክል እንጂ ፈጥኜብህ አይደለም፣ ግን እየሰማሁ ነው። እኔ ግን እስካሁን ባሳለፍነው ህይወት ላይ ሳይ ልጄ በቃ አባት እንደሌላት ነው ውስጤ እያመነው፣ ኃላፊነትሽን አትወጫት ነው የሚለኝ ውስጤ። ገብቶሃል?
አዎ ልክ ነው።
ለምን እስካሁን ምንም ነገር አላየሁበትም። ድጋሜ ደግሞ የሚያስፈራኝም ይሄ ነው እኮ፣ ነገር ሌላ ነገር አልፈልግም። ገብቶሃል? ይሄ ይበቃኛል ለእኔ። እኔ አሁን ለኃላፊነት በቃ ይቺ ልጅ በቂ ናት እንጂ እኔ አሁን
ያልኩሽ ነገር ግልጽ ነው አይደለ?
አዎ፣ ለእሱ ልክለታለሁ ብዬ አይደለም። አሁን ይህን ለመጠየቅ ለእሱ ለመላክ አለመላክ አይደለም የመጣሁት። ምክንያቱም አልክለትም። የሚያጣላንም ይሄ ነው። ላኪና ስራ ልጀምር ላኪና እንደዚህ ይሄ ነው የሚያጣላን። ትልቁ ቁልፍ ይሄ ነው። ስለዚህ አሁን እኔ እሱ ተከራይቶ ስለወጣ አልክለትም። ግን ያለው ነገር ስላናደደኝ፣ በቦታው ስላልነበርኩኝ፣ እኔ በቦታው በሆን ኖሮ ብዬ ስላሰብኩኝ ነው አንተ ጋር የመጣሁት።
Thank you አራ። ስለዚህ እንደዛ አድርጊ፣ እንዳልኩሽ አድርጊ እሺ፣ እስክትሄጂ ድረስ። እሺ፣ አመሰግናለሁ። ትንሽ አስቸጋሪ መግባባት አቃተናል ከኔ ጋር እሱ። Game ህ መቼ ነው አሌክስ? የዛሬ 2 ወር። 2 ወር ማለት ከጀመረ 5 ቀን አንድ ሳምንት ሆነ። Anyways 2 ወር ይቀረዋል። ያው እዛው ላይ አለ እኮ ፖስተሩ ላይ፣ በኢትዮጵያ ሚያዝያ 24 ወይም ደግሞ በፈረንጆች May 2 ማለት ነው።
አሁን March አይደለም፣ ከዛ April፣ May ማለት ነው። ከ2 ወር 2 ወር ይቀረዋል። So guys፣ ጥሩ ቆይታ ነበረን። እንግዲህ ያው ብዙ ሰው ስለሚመጣ ማስታወስ ችግር አለው፣ ግን ነገር አስታውሽ እንጂ።
ባለፈው ገብቼ ነበረ። የካንሰር ታማሚ ነኝ።
ድምፅሽ
ምግብ እየሰራሁ ነው። ትንሽ ጉሮሬ ስለሚይዘኝ ነው።
እሺ።
ገብቼ ነበር አንተ ጋር ባለፈው። የካንሰር ታማሚ ነኝ። እንዲህ ስራ እየሰራው ነው፣ ለምስኪን እያበላው ነው የምተዳደረው፣ ልጆች የማሳድገው ብዬህ ነበረ። አንተም እንዳቅምህ ረድተኸኛል ታስታውስ ከሆነ።
እሺ።
ያው በአንተ በኩልም አንዳንድ ሰዎች አንድ ሁለት እህቶችን መጥተው ነበር። አሁን የበለጠ ስለደከመኝ ነው ወደ አንተ የመጣሁት። በጣም ደከመኝ። የህመሙም ነገር ትንሽ እየጨመረ መጣ። ኑሮዬም እየከበደ መጣ። እኔ አሁን እርዳታ ሰው የምፈልገው እንደ ትናንትናው ዛሬም እንዲህ እያመመኝም መስራት ነው የምፈልገው። ብዙ ሰዎች ደግሞ ያው ታውቃለህ፣ የምትታወቅ ካልሆነ ብዙም እንትን አይልህም፣ አይረዳህም ሰው። እና በጣም ስለደከመኝ ነገሮች ሁሉ ከአቅሜ በላይ ስለሆኑ ነው ወደዚህ የመጣሁት። አሁንም ህዝቡ እንዲያግዘኝ በቃ እንዲያዘኝ እንድሰራ ነው የምፈልገው። ሙስሊሙም ክርስቲያኑ መስራት ነው የምፈልገው።
Order እንዲያደርጉሽ ምንድን ነው አሁን የምትሰጪው አገልግሎት?
ምግብ ነው የምሰራው፣ ለምስኪን አበላለሁ። አብይልን ብለው ሲያዙኝ እየሰራው ያው እኔ አቅም ኖረኝ ሰው የምሰራው ያግዙኛል። እህቶቼ፣ ቤተሰቦቼ እያገዙኝ እየመጡ እየሰራው ለምስኪን አብይልኝ ሲሉ እየወሰድኩ አበላለሁ። ባለፈውም አንተ እንደዚህ እንትን ብለኸኝ ነበር ታስታውስ ከሆነ። አሁን ግን ከዛ በኋላ በጣም ታመምኩ፣ ሆስፒታል ተኛው። ነገሮች ትንሽ እየጨመረ መጣ የካንሰሩ እንትን እና ዛሬም እኔ ልመና አልፈልግም፣ ግን ከልጆቼ ጋር በጣም ከበደኝ ህይወት። በጣም የምኖረው 20,000 ብር ከፍዬ ነው ቤት ተከራይቼ የምኖረው። ያን ነገር የማደርገው ደግሞ ፈልጌው አይደለም፣ እንዲህ ሽንት ቤት ለብቻ መጠቀም ስላለብኝ ነው። ሽታ ምናምን አይችልም ጉሮሬ። በቃ ከብዙ ነገር መራቅ ስላለብኝ አሁን ሰው አንዳንዴ እንትን የማይረዳኝ ምንድን ነው ታውቃለህ? የምኖርበት ግቢ ውስጥ ለብቻ መኖር ስላለብኝ ከሽንት ቤቱ ምናምን ፈልጌ ወይ ለቅንጦት ወይ ለምን ይመስለዋል ሰው። ግን በቃ ከሽታ መራቅ ስላለብኝ ነው ዶክተር የሚለኝ። በቃ ከሽታ መራቅ ስላለብኝ ነው። ብዙ ጊዜ በሽታ ምክንያት እንዲህ ማህበራዊ ከሰው ጋር ስቀላቀል የሚሰማኝ ስሜት ወዲያው ነው የሚያመኝ። በቃ የምንም የመቋቋም አቅም የለኝም። ለዛ ነው እና ያ ነገር ለእኔ በአሁኑ ሰዓት በጣም ነው የከበደኝ ወንድሜ አሌክስ፣ በጣም ከምልህ በላይ።
እሺ ያው guys፣ እዚህ ውስጥ የምትሰሟት እየሰማችኋት ነው ብላችሁ order አርጓት። እሺ ያው ለምስኪኖች አበላለሁ ነው። አሁን ደግሞ ጾምም ስለሆነ በዚህ መንገድ እናንተ ልታደርጉ የምትችሉት ነገር ካለ ወይም ሀሳብ ውስጥ ካላችሁ እሷን እዘዟት። ስለዚህ ስልክ ቁጥርሽን ንገሪያቸውና contact እንዲያደርጉሽ ነው።
Bio ላይ ያለ 0911114618 አዲስ አበባ ነኝ።
እሺ ከስርም ጻፊላቸው። በቃ አውሯት። እሺ guys አውሯት፣ order አርጓት። እሷ ስራ መስራት ነው የምትፈልገው በአጠቃላይ። እሺ ስለዚህ አይዞሽ። እሺ ፈጣሪ ደግሞ ይማርሽ። ሕክምናሽን ደግሞ በደንብ ተከታተይ። እሺ።
እሺ።
አይዞሽ።
አመሰግናለሁ።
Follow አድርጓት። ስልኳም እዛ ላይ አለ። እሺ ባለፈው መታ ነበር አስታውሳለሁ መታ ነበር። የምንችለውን አድርገናል፣ ግን አሁንም አግዟት፣ ምንም ችግር የለውም። At least contact አድርጓት እና ጠይቋት። እሺ member ኣችሁን እንድታድሱ coin ጊስት ያስፈልጋል። አሁን አንዳንዶቻችሁ እዚህ ጋር ብትሆኑ ምላጭም ቢላም ምናምን ዶማም አካፋም አምጣ አስገባ ብላችሁ አንድ ላይ የምትሰፉት ይመስለኛል። ኳስ በመሬት ጓዶች፣ ጥሩ ቆይታ ነበረን። በጣም ነው የምወዳችሁ guys። የምር ከእናንተ ጋር የማሳልፈው ሰዓት በቢሊየን ብር አልቀይረውም። እሺ የእውነት ብሩክዬ እንዴት ነሽ? Welcome። አዎ፣ almost አሁን 2 ሰዓት ተኩል ሆነ ከጀመርን። So ነገ ደግሞ እንገናኛለን። መንገድ ላይ፣ ጉዞ ውስጥ፣ ስራ ቦታ፣ ቢሮ ውስጥ ተኝታችሁ ተነስታችሁ፣ በተለያየ ሀገር በተለያየ አየር ሰዓት ሆናችሁ የተከታተላችሁ የነበረው የከፋችሁ፣ የጨነቃችሁ፣ ተስፋ የቆረጣችሁ፣ ብቸኝነት የሚሰማችሁ፣ ሰው የለኝም የምትሉ፣ የሚያዳምጣችሁ ያጣችሁ ሰዎች ኑ እሺ፣ እኔ ወንድማችሁ ነኝ። መወለድ ቋንቋ ነው። ምንም ችግር የለም። ማንም ሳያቋርጣችሁ የውስጣችሁን ታወሩታላችሁ። እሺ፣ ጨረስኩ ስትሉ ነው እኛ ማውራት የምንጀምረው። So እኔ ወንድማችሁ ነኝ። በማንኛውም ሰዓት ሁሌም አለሁ። እኔ ካልሞትኩ በስተቀር፣ thank you so much ገኒ፣ ካልሞትኩ፣ ካልታመምኩ፣ ወይ አደጋ ካልገጠመኝ ከእናንተ አልቀርም። አርጅቼ ራሱ እንዲህ በከዘራ አለሁ። የዛሬ ስንት ዓመትም እድሜና ጤና ይስጠን። ሁላችሁንም ወዳችኋለሁ። ነገ እንገናኛለን በተመሳሳይ ሰዓት። የትም ቦታ የምትኖሩ ሰዎች በሙሉ ሰላማችሁን ያብዛው። ልመርቃችኋለሁ። ጤና ይስጣችሁ፣ ክፉ አይንካችሁ፣ የነካችሁት ሁሉ ወርቅ ይሁን፣ ያልታሰበ ሲሳይ ይስጣችሁ፣ ችግር አይያችሁ። ፈጣሪ በጭንቃችሁ ጊዜ በደስታችሁ ጊዜ ይቆምላችሁ። ክፉ ክፉ ከአስመሳይ ሰው ይጠብቃችሁ። የሰራችሁት ይብዛ ይባረክ። እሺ፣ እናንተ የደረሳችሁበት ቦታ በረገጣችሁበት መሬት ሁሉ የሰው መውደድና ፍቅር ይስጣችሁ። ፈልጋችሁ አትጡ። እሺ፣ ያሰባችሁትን ነገር በሙሉ ፈጣሪ ይስጣችሁ። ከክፋት በስተቀር የሀሳባችሁን ነገር ሁሉ ያሳካላችሁ። So እኔ በጣም ወዳችኋለሁ። ነገ እንገናኛለን። እየመሸ ያለበት ሀገር የምትኖሩ ሰዎች በደህና እደሩ። እየነጋ ያለበት ሀገር ያላችሁ መልካም ቀን።